ዜና መጽሔታችን ስፖርታዊ ጉዳዮችን የሚመለከትበት ሰዓት ላይ ደርሷል። ውድ ተመልካቾቻችን፣ መረጃዎችን ሊያደርሰን ደግሞ መለሰ ግዛቸው ስቱዲዮ ተገኝቷል። መለሰ፣ እንደምን ዋልክ?
እንዴት አለሽ ቤተልሔም?
ሰላም ነኝ ይመስገን። መቀጠል ትችላለህ።
አመሰግናለሁ። በዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና የሚሳተፈው የኢትዮጵያ ልዑክ ፔሩ ሊማ ገብቷል። በየ2 ዓመቱ በሚደረገው የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና በመጪው ማክሰኞ ውድድሩ ይጀምራል። ኢትዮጵያ በውድድሩ በስድስት ዘርፎችም ትፎካከራለች። በ800 ሜትር፣ 1500 ሜትር፣ 3000 ሜትር፣ 5000 ሜትርና 3000 ሜትር መሰናክል ጨምሮ የ10,000 ሜትር እርምጃ ውድድር ኢትዮጵያ ከምትሳተፍባቸው መድረኮች መካከል ነው። በውድድሩም ኢትዮጵያ በ20 አትሌቶች የምትወከል ይሆናል። 11 ሴትና 9 ወንድ የኢትዮጵያን ሰንደቅ ከፍ ለማድረግ ኃላፊነት ተሰጥቷቸዋል። በቀድሞ አትሌት መሰለች መልካሙ እየተመራም ልዑኩ አስተናጋጇ ፔሩ ከተማ ሊማ ዛሬ ጠዋት ገብቷል። ከ2 ዓመት በፊት በኮሎምቢያ ካሊ በተደረገው ውድድር 6 ወርቅ፣ 5 ብርና 1 ናስ ኢትዮጵያ ከዓለም በሶስተኛ ደረጃ ማጠናቀቋም የሚታወስ ነው። ዘንድሮ ከማክሰኞ ጀምሮ ቅዳሜ በሚጠናቀቀው ውድድር ቡድኑ የኢትዮጵያን ስም ከፍ እንደሚያደርግም ተጠብቋል። ኢትዮጵያ ንግድ ባንክ ኤስሲ ቪላን በድምር ውጤት በማሸነፍ በአፍሪካ ሻምፒዮንስ ሊግ ወደ ሁለተኛው ዙር ማጣሪያ ገብቷል። ኢትዮጵያ ንግድ ባንክ የ2016 የኢትዮጵያ ፕሪሚየር ሊግ ዋንጫ ባለድል መሆኑን ተከትሎ ኢትዮጵያን ወክሎ በአፍሪካ ሻምፒዮንስ ሊግ ቅድመ ማጣሪያ እየተሳተፈ ይገኛል። በመጀመሪያው ዙር የቅድመ ማጣሪያ ጨዋታ ከዩጋንዳው ኤስሲ ቪላ ጋር የተደለደለው ንግድ ባንክ በደርሶ መልስ ውጤት 3-2 በማሸነፍ ወደ ሁለተኛ ዙር ማጣሪያ ያለፈበትን ውጤት አስመዝግቧል። ትናንት አዲስ አበባ ላይ የመልስ ጨዋታው ተከናውኖ ንግድ ባንክ በአቻ ውጤት አጠናቋል። 1-1ም ጨዋታው ተጠናቋል። በጨዋታው የተገኙትን ግቦች ሱሌማን ሐሚድ ለኢትዮጵያ ንግድ ባንክ፣ አይዛክ ካጁቢ ደግሞ ለኤስሲ ቪላ አስቆጥረዋል። ከቀናት በፊት ከሜዳው ውጭ ያስመዘገበው የ2-1 ድል በደርሶ መልስ 3-2 አሸንፎ ወደ ቀጣይ ዙር እንዲያልፍም አድርጎታል። በሁለተኛ ዙር የማጣሪያ መርሃ ግብር የኢትዮጵያ ንግድ ባንክ ከታንዛኒያው ሁለተኛው ሀያል ክለብ ያንግ አፍሪካ ጋር እንደሚጫወት የውድድሩ መርሃ ግብር ይጠቁማል። ኢትዮጵያ ቡና ዛሬ አዲስ አበባ ላይ ከኬንያ ፖሊስ ጋር የኮንፌዴሬሽን ዋንጫ የማጣሪያ የመልስ ጨዋታውን ያደርጋል። ኢትዮጵያ ቡና ዛሬ ቀን 9 ሰዓት ላይ በአዲስ አበባ አበበ ቢቂላ ስቴዲየም ጨዋታውን የሚያከናውናል። የ2016 የኢትዮጵያ ዋንጫን ወላይታ ዲቻን በማሸነፍ ያነሳው ኢትዮጵያ ቡና በመድረኩ ኢትዮጵያን የሚወክል ክለብ ነው። የመጀመሪያ ዙር ጨዋታውን ኬንያ ላይ ያከናወነው ኢትዮጵያ ቡና ያለ ግብ አጠናቋል። ዛሬ ደግሞ በመልስ ጨዋታ ቀን 9 ሰዓት ላይ አበበ ቢቂላ ስቴዲየም ላይ ያከናውናል። ነባር ተጫዋቾችን በሌሎች ከኢትዮጵያ ፕሪሚየር ሊግ ክለቦች የተነጠቀው ኢትዮጵያ ቡና በርካታ አዳዲስ ተጫዋቾችን ይዞ ውድድሩን ለማድረግ ተገዷል። ከሜዳው ውጭ ግብ ሳይቆጠርበት ነጥብ ተጋርቶ የተመለሰው ኢትዮጵያ ቡና ዛሬ በውብ ደጋፊዎቹ ፊት ጨዋታውን የማሸነፍ እድል እንደሚኖረውም ተገምቷል። ኢትዮጵያ ቡና ይህን ጨዋታ አሸንፎ ወደ ቀጣይ ዙር የሚያልፍ ከሆነ ከግብፁ ዛማሌክ ጋር ሁለተኛ ዙር ማጣሪያውን ያደርጋል።